አቶ እስክንድር ነጋም ከመጀመሪያው ሲናገሩ የነበሩት ለምን ተያዝኩ ለምን ተከሰስኩ አይደለም። ማንም ሰው ሊያዝ ሊከሰስ ይችላል። ጥያቄያችን ግን አቶ እስክንድር በፖለቲካ motive ነው የተያዙት ወይንስ አቶ እስክንድር ሕጉ እንደሚለው የሚያስጠረጥር ነገር ኖሮባቸው ነው? ይህንን ደግሞ በገለልተኝነት ፈትሾ ፍትህ ሊሰጥ የሚችል አካል አለ ወይስ የለም? ይሄ ነው ጥያቄ እንጂ ለምን ተከሰስን ለምን ፍርድ ቤት ቀረብን አይደለም።
አለ ብላችሁ ታምናላችሁ?
ማናችንም ከህግ በላይ አይደለንም።
ይቅርታ አቶ ሄኖክ፣ አለ ብላችሁ ታምናላችሁ? ይህን በገለልተኝነት አይቶ ውሳኔ ሊሰጥ የሚችል?
ቅድም እንዳልኩ አጠቃላይ የሀገሪቱ ሰላማዊ የሆነ የፖለቲካ ትግል ውስጥ ነን ያለ ነው። እንዲሻሻሉ እየታገልን ነው። ከህገ መንግስቱ ጀምሮ መቀየር አለበት ብለን እየታገልን ነው። ነገር ግን በዚህ ህገ መንግስት ደግሞ ምርጫ እንደሚደረግ በተቀመጠው መሰረት በዚህ ህገ መንግስት በተቋቋመው የምርጫ ቦርድ ውስጥ ደግሞ ተመዝግበን ደግሞ እየታገልን ያለን። ስለዚህ አይ ይሄ ነገር በሙላ የሚሆን አይደለም ብለን ያንን ነገር ጥለን ከዛ ውጭ ባለው የፖለቲካ ትግል ውስጥ እየሄደን አይደለም። ለምሳሌ የአዲስ አበባን የክልልነት ጥያቄ ስናነሳ አሁን ባለው የህግ ማዕቀፍ ውስጥ እኮ ነው እያነሳን ያለ ነው። ስርዓቱ ግን ይፈቅድልናል፣ እሺ ይለናል። እየታገልን ነው የምንሄደው፣ እየታገልን ነው የምንሄደው። ስለዚህ ከዛ አንጻር ማለት ነው። ነገር ግን ፍርድ ቤቱ ገለልተኛ ነው አይደለም የሚለውን በተጨባጭ እያየነው ነው። እንደ ጠበቃነቴ ጉዳዩንም እንደመያዜ እንደዚህ ነው ብዬ መናገር አልፈልግም። ነገር ግን እስከ ዛሬ ከመጡት ሂደቶች አንጻር plus በሌሎች ጉዳዮች ፍርድ ቤቶቹ እየሄዱበት ካለው ነገር አንጻር ተመሳሳይ ነው ወይስ ይለያል የሚለውን ለእናንተ ፕሮግራም ተከታታዮች ብተውስ
ጥሩ። ከዚህ በላይም እንትንም አልልም። ግን ከዚህ ጋር ተያይዞ የፍርድ ቤቶች ነጻነት ጋር ተያይዞ አሁንም ጣልቃ ገብተን እንትናል። ምክንያቱም ያልሆነ ነገር ለምን ሆነ ብለን እንደምንጠይቅ ሁሉ ሌላውን የምንጠይቀው ነገር እኛም አልፈን መሄድ ስለሌለብን ማለት ነው። ግን የምናውቀው ሀቅም ደግሞ ብንነጋገር ክፋት ያለው መስሎ አይሰማኝም። የሚመለከተውም አካል ሊታረምበት ስለሚገባው ለምሳሌ አስታውሰ እንደሆነ ያው ብዙ ጉዳይ አንተ በመተኮርኩ በህግ በማስከበሩ ጥብቅና በመቆም ያን ፍርድ ቤት በጣም ደጅ ስጠና ነበር የዛሬ 3 እና 4 ዓመት በመታሰርም እንዲሁም ደግሞ ለምንስ በማለት የሆነውን ጉዳይ ደግሞ ወደ ህዝብ በማቅረብ እኛም እዛው ፍርድ ቤት ስንገናኝ ነበር። አይተ እንደሆነ የቃሊቲ የቃጠሎ ጉዳይ ለዛውም ያ ብዙዎች የታገልንነት ብዙዎች ይሄ ነገር መጥፎ ነው የምንለው ስርዓት በነበረበት ወቅት ይህ ወቅት ላይ የቃሊቲ የእሳት ቃጠሎ አይተ እንደሆነ ሌሎች ጉዳዮች ላይ አንድ ወቅት ተደረገ የምስክርነት ማሰማት፣ ሌሎች ጉዳዮች በተፋጠነ ፍትህ ስርዓት በምትለው ማለት ነው በተከታታይ የምስክርነት ቀናት ሆኖ ጉዳዩ የተሰጠው ውሳኔ ተገቢ ነው አይደለም የሚለውን ትተን ማለት ነው ቀርቦ ነገሩን የማየት ነገር ነበረ። አሁን ግን በእነ እስክንድር ጉዳይ ላይ አንተ በያዝከው ጉዳይ ላይ አንተም ስትለው እንደነበረ እነ እስክንድርም እዛው ፍርድ ቤት ሲሉትም የነበረው ነገር ለጠቅላይ ፍርድ ቤትም አቤቱታም አስገብቷቸዋል። ህዝብ ያየውን ደብዳቤ በሆኑ በዛ ላይም እንደተገለጸው የተፋጠነ ፍትህ እንፈልጋለን፣ ጉዳያችን ይፋጠንልን ተብሎ እንደዛ አቤቱታ እየቀረበ አሁን ተመራጭ ናቸው እያልከኝ ነው አይደል አቶ እስክንድር?
ትክክል።
የሚጠብቅ ምርጫ አለ ከፊታችን።
አዎ።
ከ4 ወር በኋላ እኮ ነው የተቀጠራችሁት። ይህ ነገር እንዴት?
ሆዴን አታስብሰው። እውነቱን ለመናገር በታህሳስ 16 የተሰጠው ብይን አቶ እስክንድር ነጋ የታሰሩ ቀን ሰኔ 24 የተሰማኝን አይነት ስሜት ነው የፈጠረብኝ። ያንን አይነት ስሜት ነው የፈጠረ፣ በጣም ከባድ ስሜት ነው የፈጠረብኝ እና አጠቃላይ የፍርድ ሂደቱ ላይ ትልቅ ጥላ ያጠላበት እለት ነበረ ብዬ ብናገር ማጋነን አይደለም። በእኔም ብቻ ሳይሆን እናንተን ጨምሮ ብዙ ጋዜጠኞች በወቅቱ ዜናውን ለሕዝብ አድርሳችኋልና የተሰጡ አስተያየቶችንም መልሶችንም አይቻለሁና ተመሳሳይ ነው በብዙ ዘንድ፣ ብዙ ሰዎች ዘንድ። የፍትህ ተቋሙ አስተዳዳሪዎችም በተወሰኑ ሚዲያዎች ላይ ቀርበው በዚህ መልስ ምላሽ እየሰጡ ነው ያሉት።
እንግዲህ አሁን ኢትዮጵያ ውስጥ ካሉ በርካታ case ኦች ውስጥ ብዙ የህዝብ ትኩረት ያገኘው ጉዳይ ይሄ ጉዳይ ነው። በተለይ ከቀጠሮ ጋር በተገናኘ ዝም ብሎ አይደለም ይህን ትኩረት ሊያገኘ የቻለው። የፕሮግራም ተከታታዮቹ እንደሚያስታውሱት አቶ እስክንድር ነጋ ከተያዙበት ጊዜ ጀምሮ ይሄ ፍርድ ቤት የተፋጠነ ፍትህ ይስጠኝ ብለው ጠይቀዋል። አልዳኝም በዚህ ፍርድ ቤት ሳይሆን የተፋጠነ ፍትህ ይስጠኝ ብለዋል። ጥያቄያቸው አንድ ነበር የነበረው፣ ቁርጣችንን እንወቅ ነበር አቶ እስክንድር ሲሉ የነበሩት። ተንጠልጥሎ አይቀር ነው። ይህ ደግሞ የአንድ የተከሰሰ ሰው መብት እኮ ነው። አቶ እስክንድርም ባይጠይቁት የፍርድ ቤቱ ተቋም እኮ ይህን ማስከበር አለበት። የፍትህ ማሻሻያው ታዲያ ምኑ ላይ ነው? ቢያንስ የኢትዮጵያ ሕዝብ እውነተኛ ፍትህ ባያገኝ የተፋጠነ ፍትህ እኮ ልነፍገው እኮ አይገባም። ትንሽ ነገር እኮ ነው የጠየቀው። ብዙ ነገር እኮ አልጠየቅም። ልፈታ አላለም። እሱ ፖለቲካዊ ነው፣ ራሱን የቻለ በፓርቲው በምንም ሌላ መንገድ ነው። ትንሽ ነገር እኮ ነው። አቃቤ ሕግ እነ አቶ እስክንድርን ሊያሳስር የሚችል በቂ ማስረጃ አለን እጃችን ላይ ያለውን ይቅረብና ፍርድ ቤቱ ያንን አይቶ ይወስንብኝ ነው ያለው። ትንሽ ነገር ነው የጠየቀው አቶ እስክንድር። ሁል ጊዜም ትንሽ ነገር ነው የሚጠይቀው አቶ እስክንድር ከሀገሩ ላይ። ያችን ትንሿን ነገር ነው የኢትዮጵያ የፍትህ ስርዓትም ይሁን የፖለቲካ ኃይሎች ለመስጠት ፈቃደኛ ያልሆኑት። አቶ እስክንድር ይህንን ያለበት ደግሞ የተለየ ተአምር ኖሮ አይደለም። ለመፈታት ለምን ለምን ቸኩሎ አይደለም። ተፈቶም ትግል ላይ ነው ያለው አቶ እስክንድር። አብዛኛውን እድሜውን ያሳለፈው በትግል ነው። ከፊት ለፊታችን ያለው ምርጫ በኢትዮጵያ ውስጥ ሰላማዊ የሆነ የፖለቲካ ኃይሎች ሽግግር የሚደረግበት እንዲሆን የበኩሌን አስተዋጽኦ ላድርግ ነው። ይሄ የወጣትነት ዘመኑን ያሳለፈበት የጨረሰበት ትግል ነው። ይሄን መጠየቁ አቶ እስክንድር unfair ጥያቄ ነው ማለት አይደለም። ለኢትዮጵያ የፍትህ ስርዓት የተፋጠነ ፍትህ ይሰጠኝ ማለት unfair ጥያቄ አይደለም። አቶ እስክንድር ነጋ የጠየቁት ጥያቄ ምንድን ነው እየሆነ ያለው? እስቲ ትላንትና ከነበረው experience እናንሳ። አንተ የጠቀስከው የቅሊንጦ ቃጠሎ ጉዳይም እንደዚሁ ችሎቱ በልዩ ሁኔታ ሲያየው የነበረ ጉዳይ ነው። የእነ አቶ እስክንድር ነጋ መዝገብ እኮ አንድ መዝገብ እኮ አይደለም። የኢትዮጵያ የፍትህ ስርዓት የሚፈተሽበት ነው። በታሪክ የሚጠቀስ መዝገብ ነው። በእነ አቶ እስክንድር ነጋ ላይ በአንድም ይሁን በሌላ መንገድ ውሳኔ የሚሰጡ ሰዎች life ኣቸውን በሙሉ እያሰቡት የሚኖሩት case ነው። አንድ ነገር ላስታውስ፣ አቶ እስክንድር ነጋ ያለውን 17 ዓመት የፈረደበት ዳኛ ኤርፖርት ላይ ያገኘው እስክንድር ተፈቶ ማንም ሰው ሳይናገረው እስክንድር ምንም ሳይለው እግሩ ላይ ወድቆ ማረኝ ነው ያለው። ለምን ለምን? ያደረገውን ነገር ስለሚያውቅ ማለት ነው። ስለዚህ በኢትዮጵያ የፍትህ ስርዓትም ውስጥ፣ በኢትዮጵያ የዲሞክራሲ ግንባታ ሂደትም ውስጥ፣ በኢትዮጵያ እንደ ሀገር መቀጠልም ውስጥ በአቶ እስክንድር ነጋ ላይ ዛሬ ጊዜ ሰጥተናል ብለው መወሰን የሚችሉም ሰዎችም ዛሬ የሚያደርጉት ነገር ነገ ተከትሎ የሚሄድ ነገር ነው። ቀላል ነገር አይደለም። ለዚህ ሁላ አቶ እስክንድር ነጋ የፈለጋችሁትን በሉ፣ ነገር ግን ከሳምንት ሳምንት ምስክሮችም ይቅረቡ። የአቃቢ ሕግ ምስክሮች ናቸው። አበል መመደብ ይችላል፣ ትራንስፖርት መመደብ ይችላል፣ ጥበቃ መመደብ ይችላል። Why not tomorrow ማያደርገው ምንድን ነው ችግሩ? በርካታ ዳኞች ሾመናል እየተባለ አይደለም? ፍርድ ቤቱ አዲስ ህንፃ ሰርቶ ገብቶ የለም? ምንድን ነው ችግሩ? 4 ወር የሚያስቀጥለው ይህንን ጥያቄ አቶ እስክንድር ነጋ ለጠቅላይ ፍርድ ቤት ፕሬዝዳንት አልጠየቁም? ከችሎቱ አልፈው ለከፍተኛው ፍርድ ቤት ፕሬዝዳንት አላመለከቱም? የኢትዮጵያ ሕዝብ አልሰማውም? ለሳቸው የተፋጠነ ፍትህ እንዳይሰጥ የሚደረግበት ምን አይነት ምክንያት ኖሮ ነው? የእነ አብዲሌ መዝገብ በየሳምንቱ አይደለም የሚሰማው? አቶ እስክንድር አብዲሌ በዚህ ሀገር ያገኘውን ፍትህ እንኳን ያክል አያገኝም? እዚህ ከዚህ ሁላ ነገር ስንነሳ አቶ እስክንድር በጣም ትንሽ ፍትሃዊ የሆነ ነገር ነው የጠየቁት። ያንን ለመመለስ የፍትህ ስርዓቱ አሁን ባለው ሁኔታ ላይ ፈቃደኛ አይደለም፣ በፍጹም ፈቃደኛ አይደለም።
ከ4 ወር በኋላ የሚመጣውንም እዛው ስንደርስ የምናየው ነው የሚሆነውና በዚህ ብናየው መልካም ይመስለኛል።
ግሩም። እሺ፣ እንግዲህ እናያለን ያለውን ነገር። ምናልባት ይህንን ጉዳይ አስመልክቶ ያው ፓርቲው ሊይዘው የሚችለው አቋም ወደፊትስ ምን አስቧል የሚለውን ነገር እንግዲህ በቀጥታ የፓርቲው የሚመለከታቸው ሰዎች፣ አንተም እዛ ውስጥ ያለ አስተዋጽኦ እንዳለ ሆኖ በተመልካቾቻችን በሌላ ፕሮግራም ይህንኑ ጉዳይ በቀጥታ ከሚመለከተው እንግዳ ጋር ቆይታ እንደማድረግ ከወዲሁ ለመግለጽ እወዳለሁ። ከዚሁ ከፍትህ ስርዓት ጋር ተያይዞ ያው ሀሳብን፣ ስሜትን በተለይ ወደ መጨረሻ አካባቢ ያለ ስሜት ብዙ ተመልካቾች የሚጋሩ ነው። ያው ሀቅ እውነትም ጭምርም ስለሆነ ይሄ በማድላት ለእስክንድር ካለን ድጋፍ መውደድ ወይ ጥላቻ የሚመነጭ ሳይሆን ስላለው እውነትና ሀቅን በተመለከተ ነው። እኔም በቦታው ላይ ነበርኩ፣ ብዙም ጉዳዩንም ስለምከታተል ያው የጠየቀው አንተ እንዳልከው ፍትህ ነው። የተፋጠነ ፍትህ ላገኝ፣ እንደውም ወደ መጨረሻ አካባቢ ሲል አስታውሰ እንደሆነ ሄኖክ ይህንን አጀንዳቸውን ወደ 4 ወር ገፍተው ሲገልጹ እባካችሁን መማጸናችሁ ይህ ነገር በእንጥልጥል አታስቀሩት፣ ወይ ንገሩን እና ፍረዱብንና በቃ እስር ቤት አስቀምጡን፣ ወይም ደግሞ ሀቅ አለን እውነት አለን እግዚአብሔር በሚያውቀው የኢትዮጵያ ሕዝብን በሚያውቀው የተባለብንን ክስ አልፈጸምንም። ነጻ ወጥተን ደግሞ እኔ የምፈልገው እኛ የምንፈልገው ራሳችን ለምርጫ እያዘጋጀን ባለንበት ወቅት ነው የታሰርነው። ከፊታችን የሚጠብቀን ምርጫ አለ። እዛ ምርጫ ላይ ህዝብ እንዲዳኘን ነው የምንፈልገው እና ለምርጫ እንድንደርስ የተፋጠነ ፍትህ ስርዓት ስጡን፣ ወይንም ደግሞ በቃ አይ ብላችሁ ደግሞ የምትሉትን ብላችሁ እሰሩን፣ መሀል ላይ አታስቀሩን፣ አታንጠልጥሉን ሲል ነበረ።
እዚህ ጋር አንድ ነጥብ ላንሳ። በጣም እኔ የሚገርመኝ ነገር አለ እዚህ ሀገር። ህግ ስታከብር፣ ፈጣሪን ስትፈራ ሹመኛ ይደፍርሃል እዚህ ሀገር።
እንዴት?
አቶ እስክንድር ነፍጥ አላነሳም፣ ነፍጥ ማንሳትንም አልደገፍም። በሰላማዊ መንገድ ልታገል ነው ያለው። እስቲ አንድ ምሳሌ ላምጣልህ። ህወሓትን ያት። ህወሓትን እኮ የዶክተር አብይ መንግስት ከግማሽ መንገድ በላይ ሄዶ ተለማምጧታል። ለምን? የተሸከመችው ነገር አለ ብሎ ስላሰበ ነው። ምንድን ነው ህወሓት የተሸከመችው? እውነት ነው የተሸከመችው ህወሓት? ፍትህ ነው የተሸከመችው? ሀቀኛ ጥያቄ ነው የተሸከመችው ህወሓት? ህወሓት ማን እንደሆነ ለእኔም ለአንተም ማንም lecture ሊያደርገን አይችልም። ለምንድን ነው ስርዓቱ የተሸከማት? ህወሓት እውነት ስለያዘች ሊያባብላት ፈልጎ ነው? ምክንያቱም ህወሓት የዶክተር አብይን መንግስት በነፍጥ መገዳደር ስለምትችል። እስክንድር ምንድን ነው የያዘው? መሳሪያ ነው የያዘው? ቦምብ ነው የያዘው? ህዝብን ከህዝብ ነው ያጋጨው? በፍጹም በፍጹም። እውነትን ነው የያዘው እስክንድር። አየህ፣ እውነትን ይዘህ በሰላማዊ መንገድ ስትሄድ በዚህ ሀገር ማንም ነፍጥ የተሸከመ ይቀልድብሃል። ትልቁ ግን የትኛው ነው? እስቲ መሳሪያ አንስተው የሚታገሉ ሀገሮች፣ እርስ በርስ የሚጨረሱ ሀገሮች የት ነው ያሉት ዛሬ? በ21ኛው ክፍለ ዘመን የሰው ልጅ የሆነ ቢሮ ውስጥ ቁጭ ብሎ ድሮን እንደፈለገ እያሽከረከረ መግደል በሚችልበት ደረጃ ላይ መሳሪያ መያዝ እኮ ትልቅነት አይደለም። ሰው መግደል እኮ ትልቅነት እኮ አይደለም። ማዳን ነው ትልቅነት። ሀገርን ማሳደግ ነው ትልቅነት። ለሀገር ብሎ ብዙ የሚደርሱ ችግሮችን ታግሶ ማለፍ ነው ትልቅነት። አባቶቻችን ያስተማሩን ይሄ ነው። አቶ እስክንድር በደካማነት የሚቆጠሩት ከሁሉ የተሻለ ነገር ይዘው ስለተነሱ ነው። አቶ እስክንድር ነገ ብድግ ብለው አመፅና ብጥብጥ እንዲነሳ በዚህ ሀገር ላይ ጥሪ ቢያደርጉ ይህ ሀገር እጅግ በጣም ከባድ ወደሆነ ችግር ውስጥ ነው የሚገባው። ያንን ችለው እኮ ነው እንዴት ያ ቦታ አይሰጣቸው? ያንን ችለው ታግሰው ሀገር ይበልጣል፣ ህዝብ ይበልጣል፣ እውነት ይበልጣል፣ ፈጣሪ አለ ብለው ስለታገሱ እኮ ነው ገዢዎች የሚቀልዱባቸው። እነዚህ ገዢዎች እኮ ትላንትና ከህወሓት ጋር ሲመላለሱ የነበሩ ናቸው። ከህወሓት ስር እየሄዱ ቤታቸውን የሰሩ፣ መኪና የገዙ፣ ልጆቻቸውን ውጪ ልከው ያስተማሩ ናቸው።
ባለቤታቸው ብቻቸውን ሆና ልጃቸውን የምታሳድገው ስለ እውነት ነው። የፍትህ ስርዓቱ አንድ መስመር አልፎ ማን ነው በደንብ ላስተናግደው የሚገባኝ? ብዙዎቹ ዛሬ በፍትህ ስርዓት ውስጥ የሚዳኙ የሚታዩ case ኦች ነገ ማንም ዞር ብሎ አያስታውሳቸው። የአቶ እስክንድር ጉዳይ ግን ነገ ልጆቻችን ይማሩበታል። ትላንትና አንተም ጠቅሰዋል። በህወሓት ዘመን የሆነው በደል መጽሐፍ ተጽፎበት ነገ ልጆቻችን ያነቡታል፣ ይማሩበታል። ስለዚህ አቶ እስክንድርን የፍትህ ስርዓቱ የሚዳኝበት ጉዳይ በኢትዮጵያ ውስጥ ትልቅ ጠባሳ ጥሎ የሚያልፍ ነው። በዚህ ደረጃ ጉዳዩ ትኩረት ሊያገኝ ይገባል። አንተ ያነሳው አቶ እስክንድር የተለማመጡት ስለዚህ ሀገር ሰላም ስንል፣ ስለዚህ ሀገር ዴሞክራሲ ስንል እባካችሁ ብለው ነው አቶ እስክንድር የተለማመጡት። ስለ እኔ፣ ስለ ልጆቼ፣ ስለ ሚስቴ ያሉ እንዴ? ስለዚች ሀገር ሰላም ዲሞክራሲያዊ ምርጫ ያስፈልጋታል እባካችሁን ብለው ነው የጠየቁት። ይህንን የሚሰማቸው አላገኙም። ለምን? የያዙት እውነት ነው መሳሪያ አይደለም ተብሎ በገዢዎቻችን ስለሚታሰብ፣ ይሄ ደግሞ ሀገራችንን የትም ፈቅ አያረጋትም ለማለት ነው።